የሆነን ሰው ደስተኛ ለማድረግ ራሳችሁን እንዳትቀይሩ፣ ያ ሰው እናንተ ካልሆናችሁ በቀር። የበለጠ ባለፈው ውስጥ በኖራችሁ መጠን ያነሰ ደስ የሚላችሁ ወደፊት ነው የሚኖራችሁ። እነዛ ከኋላችሁ ስላወሩት አትጨነቁ። ከኋላችሁ የሆኑት በምክንያት ነው። የሳታችሁት እድል የለም። የትኛውም የሳታችሁት እድል የእናንተ አልነበረም። ለምትፈልጉት መስዋዕት ካላረጋችሁ የምትፈልጉት መስዋዕት ይሆናል። በዘላቂነት ሌሎች ምን እንደሚያስቡ የምትጨነቁ ከሆነ ሕይወታችሁ የእናንተ አይደለም። አንዳንዴ ድልድዮችን ማቃጠል ይኖርባችኋል፣ ራሳችሁን በድጋሚ በእነሱ ከማቋረጥ ለማቆም። የምትመርጧቸው ምርጫዎች ያሏቸውን ሽንፈቶች መቀበል የሚገባቸው እንደሆነ እርግጠኛ ሁኑ። የፈለጋችሁትን ስህተት መስራት ትችላላችሁ፣ ነገር ግን አንድን ስህተት ድጋሚ አትስሩ። እንዴት ሙሉ በሙሉ ጥላችሁ መሄድ እንደምትችሉ ካላወቃችሁ ችግር የለውም። ከቀላል ነገር ጀምሩ፣ ወደ ኋላ ባለመመለስ። አንዳንዴ ትንሽ ብቻ ራስ ወዳድ መሆንም ግድ ነው። ራሳችሁን ከፊት አስቀድሙ፣ እናም ለእናንተ ምን ምርጥ እንደሆነ አስቡ። ሰዎች ለሆኑት ነገር ማየትን ተማሩ፣ እንዲሆኑ የምትፈልጉትን ሳይሆን። ብቻችሁን ከመሆን ጋር እስክትስማሙ ድረስ ከሆነ ሰው ጋራ በፍቅር ይሁን ወይንስ ከብቸኝነት የተነሳ ከዛ ሰው ጋራ እንደሆናችሁ መቼም ማወቅ አትችሉም። ሰዎች የወደፊታቸውን አይወስኑም፣ ልማዳቸውን ነው የሚወስኑት። እነዚህም ልማዶች ወደፊታቸውን ይወስናሉ። ገለል የምታደርጓቸውን ነገሮች በፍጥነት ባረጋችኋቸው ቁጥር የምትፈልጓቸውን ጥሩ ነገሮችን በዛው ፍጥነት ታገኛላችሁ። መለወጥ የማትችሏቸውን ነገሮች ተቀበሏቸው። መቀበል የማትችሏቸውን ነገሮች ቀይሯቸው። በህይወት ታላቁ ነገር ማን እንደሆናችሁ ማግኘት ነው። ሁለተኛው ታላቅ ነገር ደግሞ ካገኛችሁት እናንተ ጋር ደስተኛ መሆን። የሆነን ሰው የምር የምታውቁ ይመስላችኋል፣ ግን በብዛት የምታውቁት ማወቅ የምትፈልጉትን ነው። አእምሯችሁን ካልተቆጣጠራችሁ ሌላ ሰው ይቆጣጠርላችኋል። አንዳንድ ሰዎች እንዴት መሆን እንደሌለባችሁ ያስተምራሉ። ማንንም እንዲወዳችሁ ማድረግ አትችሉም። ራሳችሁንም የሆነን ሰው ለመውደድ ማስገደድ አትችሉም። ለጊዜያዊ ምቾት እድሎቻችሁን አታቃጥሉ። ስኬትን ከመጠበቅ አይደለም በራስ መተማመን የሚመጣው፣ ከስህተት ጋር ካለን ምቾት ነው የሚመጣው። አንዳንድ ጊዜ ከባዱ ነገር እና ትክክለኛው ነገር አንድ ናቸው። እኛ አብረናቸው የምናሳልፋቸውን ሰዎች አማካይ ውጤት ነን። ጥሩ ሰው ለመሆን ራሳችሁን በጥሩ ሰዎች ክበቡ። ለውጥ ለማየት አትጠብቁ። ራሳችሁ አንዱን ለውጥ አልሰራችሁት። የክርክር ነጥቡ እርስ በራስ መሸናነፍ አይደለም፣ እርስ በራስ ለመረዳዳት ነው እንጂ። ካስፈራችሁ ለመሞከር ጥሩ ነገር ይሆናል። ዋጋችሁ በሆነ ሰው ያላችሁን አቅም ዋጋ ማየት አለመቻል አይደለም የሚወሰነው። መጥፎ ስሜት የለም፣ መጥፎ ምላሽ ነው እንጂ ያለው። ለእነሱ negative ስሜታችሁን በገንቢ ሁኔታ መስመር ማስያዝን መማር አለባችሁ። አዲስ የማሰቢያ መንገድን የሚያሳዩአችሁ ሰዎች እንዲሁም አዲስ ህይወትን የማያ መንገድን የሚያሳዩአችሁ ሰዎች ጠቃሚ ናቸው። ጠላቶቻችሁ ሁሌም እውነቱን ይነግሯችኋል፣ ምክንያቱም ይጎዳል፣ እና ደግሞ ጓደኞቻችሁ ሁሌ ይዋሿችኋል፣ ምክንያቱም አይጎዳም። ለመጠላት ወይንም ላለመወደድ ፈቃደኝነትን አሳድጉ። ይሄ መደረግ ያለበትን ለማድረግ ነፃነትን ያረጋግጥላችኋል። ማለት የምትፈልጉትን ለማለት ደፋር ሁኑ፣ ሰዎች መስማት የሚፈልጉትን ሳይሆን። የሆነ ሰው መቅረት ሰላም ካመጣላችሁ ምንም ነገር አታጡም። አብዛኛውን ጊዜ በዓመት ውስጥ ማድረግ የምንችለውን ነገር በጣም አተልቀን እናየዋለን፣ ግን በ5 ዓመት ውስጥ የሚቻለውን ዝቅ አድርገን እናየዋለን። ያለፈው ሁኔታችሁ ወይንም ልጅነታችሁ ብልሽትሽት ያለ ሊሆን ይችላል፣ ግን ለወደፊታችሁ ታላቅ ኃይል ነው። ከእጃችሁ ውጪ ከሆነ አእምሯችሁም ነፃነት ይገባዋል። ድጋሚ ለመጀመር አትፍሩ። በዚህኛው ከዜሮ አይደለም የምትጀምሩት፣ ከልምድ ነው የምትጀምሩት። የበለጠ ኃላፊነት ስትወስዱ የበለጠ ራሳችሁን ኃይለኛ ታደርጋላችሁ።
ጓደኞቻችሁና ቤተሰቦቻችሁ ሁሌ ለእናንተ ምርጡን ነገር ሊያውቁ አይችሉም። ብቸኝነት ራሳችሁን ማሻሻል፣ ማሳደግ ስትጀምሩ የምትከፍሉት ዋጋ ነው። አጠገባችሁ ያሉትን ሰዎች ለዘላለም እንደተሰጧችሁ አትቁጠሩ። መቼ ትተዋችሁ እንደሚሄዱ አታውቁም። እስኪሄዱ ድረስ ለእናንተ ምን ማለት እንደሆኑ፣ ምን ያህል ዋጋ እንዳላቸው ልታውቁ አትችሉም። ሰዎችን በድርጊታቸው እውቅና ስጧቸው፣ እናም በቃላቶቻቸው መቼም አትሸወዱ። የሆነ ሰው እውነተኛ ከለሩን ሲያሳያችሁ ሌላ ስዕል ለመቀባት አትሞክሩ። የሆነን ነገር ለማድረግ መነቃቃት እንዲሰማችሁ ከፈለጋችሁ ድርጊቱን ለማድረግ የመጀመሪያዋን ትንሿን ድርጊት አድርጉ። ቤት ሆናችሁ ምንም ያላደረጋችሁባቸውን ቀናቶችና ምሽቶች መቼም አታስታውሷቸውም። በመጥፎ ጊዜያቶች ላይ ትከሻችሁ ላይ የነበሩት እጆች በስኬት ጊዜያችሁ ላይ ከሚያጨበጭቡላችሁ እጆች በላይ ዋጋ አሏቸው። ይቅርታ ማድረግ የጎዳችሁ ሰው ጥሩ ስሜት እንዲሰማው አያደርግም፣ እናንተን ጥሩ ስሜት እንዲሰማችሁ ያደርጋል እንጂ። ነገሮችን እንዳሉት ተቀበሏቸው። ሕይወት ባለፈውና በወደፊቱ ውስጥ መኖር አይደለም፣ አሁን ላይ መኖር ነው። ሁሌም ለድርጊታችሁ ኃላፊነት አለባችሁ፣ ምንም አይነት ስሜት ውስጥ ብትሆኑ። እውነተኛ መሆን ብዙ ጓደኞች ላያስገኝላችሁ ይችል ይሆናል፣ ነገር ግን ትክክለኞቹን ያስገኝላችኋል። ሰዎችን ከሆኑት ማንነት አንጻር ማስተናገድን ተማሩ፣ እናንተ እንዲሆን ለምትፈልጉት ሳይሆን። ምንም ያህል ጥሩ ብትሆኑ በተሳሳተ ቦታ ከሆናችሁ ዋጋ አልባ ናችሁ። ታላላቅ ውጤቶች የሚመጡት የተለመደ ድርጊቶችን ከገደብ በላይ በሆነ ጊዜ በመደጋገም ነው። ደስተኛ፣ የተለመደና ከጭንቀት ነፃ የሆነ ሕይወትን መምረጥ ትችላላችሁ፣ ወይ ደግሞ በጣም መሳጭ ግን የበለጠ ከባድ የሆነ እናም ትርጉም ያለውን ሕይወት መምረጥ ትችላላችሁ። ሰው ትልቅ ሆኖ ስህተቱን ማመን አለበት። በቂ ምጡቅ መሆን አለበት ከነሱ ለመጠቀም፣ እንዲሁም በቂ ጠንካራ መሆን አለበት ለማስተካከል። ሌላን ሰው ለችግራችሁ ስትወቅሱ በእናንተ ላይ ኃይል እየሰጣችኋቸው ነው። የእናንተን ጤንነት፣ ደስተኛነት እንዲወስኑና ትርጉም እንዲሰጡ እየፈቀዳችሁላቸው ነው። ሰዎች እናንተን መቆጣጠር ሳይችሉ ሲቀሩ እናንተን መጥላት ይጀምራሉ። ከመማራችሁ በፊት የማታውቋቸውን ነገሮች ላለማወቃችሁ ለራሳችሁ ይቅርታ አድርጉ። ምን ያህል ዋጋ እንዳላችሁ ለሌላ ሰው በዘላቂነት ለማረጋገጥ እየጣራችሁ ራሳችሁን ካገኛችሁት ዋጋችሁን ረስታችሁታል ማለት ነው። ቃል ኪዳን ወደ ይቅርታ ሲቀየር ጥላችሁ ሂዱ። ዓላማችሁን ሌላ ቦታ አታገኙትም። ዓላማችሁን ትፈጥሩታላችሁ። ካላችሁበት ቦታ ትርጉም ትወልዱለታላችሁ። የትኛውም ብቸኛ ነገር ሁሉንም ችግራችሁን አይፈታም። የትኛውም ግብ፣ የትኛውም ስኬት፣ የትኛውም ግንኙነት። ሁሌም ቢሆን በቂ አለመሆን ስሜት ይሰማችኋል። በሕይወታችሁ ላትረኩ ትችላላችሁ። ደስተኛ ሕይወት ከጭንቀት ነፃ የሆነ ሕይወት አይደለም፣ የትርጉም ያለው ጭንቀት ሕይወት ነው። አንዳንድ መጥፎ ነገሮችን አትረሱም፣ ዝም ብላችሁ ለነሱ ግድ መስጠት ታቆማላችሁ እንጂ። ሁሌም ለማድረግ ትፈልጉት የነበረውን ነገር ለማድረግ መቼም አልረፈደም። ራሳችሁን በወደዳችሁ ቁጥር እናንተን ከማይወዱ ነገሮች ራሳችሁን በዛው መጠን ትነጥላላችሁ። ልባችሁን ተከተሉ፣ ነገር ግን አእምሯችሁንም ከእናንተ ጋር አብራችሁ ያዙ። ውጤት ይኖራችኋል ወይ ደግሞ ምክንያት፣ ሁለቱንም ግን አይሆንም። እድገት የሚመጣው ለማድረግ ብቁ ያልሆናችኋቸውን ነገሮች ማድረግ ስትጀምሩ ነው። ምክር ለመጠየቅ smart ሁኑ፣ ግን ደግሞ ከማን እንደምትጠይቁም ለማወቅ ጠቢብ ሁኑ። በጊዜ ሂደት ከፍርሃት ጋር የምትሰበስቡት ማሸነፎች የበለጠ ፍርሃት አልባ ያደርጋችኋል። ምርጫ የሚያደርጋችሁን ሰው መቼም ቅድሚያ የምትሰጡት አታድርጉት። ማንም የሚፋለም ሊሸነፍ ይችላል። ማንም የማይፋለም ደግሞ መጀመሪያውኑ የተሸነፈ ነው። ስለ ራሳችሁ ጥሩ ስሜት እንዲሰማችሁ ማድረጊያ ብቸኛው መንገድ አድርጋችኋቸው ጥሩ ስሜት የሚሰጧችሁን ነገሮች በማድረግ ነው።
ብዙ ነገሮች ልባችሁን ሰብረውታል፣ ግን እይታችሁን አስተካክለውታል። የማይታወቅና የማይመች ስለሆነ ብቻ ራሳችሁን አዲስ ልምድ ማግኛ ከሆነ ድርጊት ከማድረግ አትከልክሉ። የህይወታችሁ ትርጉም ሰጪና ታላቅ ጣፋጭ ክፍል ሊሆኑ ይችላሉ። ሁሌም ቢሆን ያላችሁን ዋጋ ማየት የማይችል የሆነ ሰው ይኖራል። ያ የሆነ ሰው በፍጹም እናንተ እንዳትሆኑ። በቅጽበት ሙሉ ህይወታችሁ ሊለወጥ ይችላል። ስለዚህም ያሏችሁን ነገሮች በመተማመን ከመያዝ ይልቅ አመስግኑባቸው፣ እናም የትኛውንም ጥሩ ማድረግ የምትችሉባቸውን ነገሮች አድርጉባቸው። በጣም አደገኛ ልታደርጉት የምትችሉት አንዱ ነገር የሌላን ሰው ስለ እናንተ ያለውን ሐሳብ ማመን ነው። ከሌሎች ጋር ያላችሁ ግንኙነት ከራሳችሁ ጋር ያላችሁ ግንኙነት ቀጥታ ነጸብራቅ ነው። ከሞከራችሁ ከሞከራችሁ ነጋችሁ ከዛሬያችሁ በጣም የተለየ ሊሆን ይችላል። ዛሬ ምን እንዳልሰራችሁ ማሰብ ከቀጠላችሁ ግን ነጋችሁም ተመሳሳይ ነው የሚሆነው። ጊዜ ስለ መኖር አይደለም፣ ጊዜ ስለ መፍጠር ነው። ሁሌ ጥሩ መሆን አትችሉም። እንደዛ ነው ለሰዎች መጠቀሚያ የሚያደርጓችሁ። አንዳንዴ ገደብ ማስቀመጥ አለባችሁ። እናንተን ከማፍረሱ በፊት የድሮ እናንተን ድምጥማጡን አጥፉት። ከራሳችሁ ጊዜ ጋር ራስ ወዳድ ሁኑ። አንዳንድ ሰዎች ጊዜያችሁ አይገባቸውም። ራሳችሁን መክዳት ድረስ እስክትደርሱ ታማኝ አትሁኑ። ሁሉንም እንዲኖራችሁ ማድረግ አትችሉም። ሁሌም የሆነን ነገር በሆነ ነገር እየለወጣችሁ ነው። ደካማ ሰዎች ይበቀላሉ፣ ጠንካራ ሰዎች ይቅር ይላሉ። ምጡቅ ሰዎች ችላ ይሉታል፣ እውቅናም አይሰጡትም። እኛ የምንተረጎመው በምንተዋቸው፣ መስዋዕት በምናደርጋቸው እና እምቢ በምንላቸው ነገሮች ነው። እናንተ ከአካባቢያችሁ ካሉ ሰዎች ምርጫና ፍላጎት ነጸብራቅ ያልበለጣችሁ ናችሁ። ማን እንደሆናችሁ ካልወሰናችሁ ሌላ ሰዎች ይወስኑላችኋል። ሳታመልጡ ስለ ራሳችሁ ምን ያህል እውነትን መቀበል በመቻላችሁ መጠን ታድጋላችሁ። ሁሌም ጊዜ አለ። ጥያቄው ለምን ያህል ጊዜ ምክንያት እያቀረባችሁ ትቀጥላላችሁ ነው። እናም እንደሌለ ታስመስላላችሁ። ሕይወት ቶሎ ነው የሚያልፈው። ከስንት አንዴ ቆም ብላችሁ አካባቢያችሁን ካላያችሁ ሊያመልጣችሁ ይችላል። ከሁሉም የሚያስጠሉት ጠላቶች እነዛ ጓደኛችሁ እንደሆኑ የሚያስመስሉት ናቸው። የተጋበዛችሁት ክርክር ሁሉ ላይ መገኘት የለባችሁም። ያለፈውን ሕይወታችሁን ከሁሉም ጋር ማውጋት የለባችሁም። ምክንያቱም እናንተ ብቻ ናችሁ እውነተኛ ታሪኩንና ተጽዕኖውን የምታውቁት። ሌሎች ላይረዱት ይችሉ ይሆናል፣ ወይ ደግሞ በእናንተው ላይ መልሰው ሊጠቀሙባችሁ ይችላሉ። ስኬትና ውድቀት የሆነን ነገር ከማድረጋችሁ በፊት አእምሯችሁ ውስጥ ብቻ ያሉ ብዥ ያሉ ጭብጦች ናቸው፣ ያን ነገር ከማድረጋችሁ በኋላ ሳይሆን። የበለጠ አመስጋኝ ስትሆኑ በአካባቢያችሁ የበለጠ ውበትን ታያላችሁ። ሕይወትም የበለጠ ውብ ትመስላለች። እናም የበለጠ ነው ደስተኛ የምትሆኑት። አንዳንዴ በሰዎች ውስጥ ጥሩን ማየት ማቆም ይኖርባችኋል። እናም የሚያሳዩአችሁን ማየት መጀመር አለባችሁ። በሕይወታችሁ ማድረግ የምትፈልጉት ነገር ካለ አትጠብቁ። ከጠበቃችሁ ምንም ሳታደርጉ 5 ዓመት አልፎ ታገኙታላችሁ። ምጡቅና የበለጠ አሳቢ ከሆኑ ሰዎች ጋር መዋል ስትጀምሩ አብዛኞቹ ችግሮቻችሁ ይጠፋሉ። ሁሉም ነገር ወደ እናንተ በትክክለኛው ጊዜ ይመጣል። ታገሱ፣ ሂደቱንም እመኑት። ሁሌ መርዳት አትችሉም። አንዳንዴ የምትወዷቸው ሰዎች መጥፎ ውሳኔዎችን ሲወስኑ ታያላችሁ፣ መክራችኋቸው ቢሆን እንኳ። ቅናት ጊዜ ማባከን ነው። የሚያስፈልጋችሁ በሙሉ አሁን አላችሁ። ሁሏንም ትንሽ የሕይወታችሁን ክፍል እስከ መጨረሻ አጣጥሟት። ጸጸት ያለ ለውጥ መጠቀሚያ ማድረጊያ ብቻ ነው። መልሳችሁ እነሱን መጉዳት ህመማችሁን አይፈውሰውም። አንድ ቀን ዞር ብላችሁ አይታችሁ ለምን ያ መሆን መፈጠር እንደነበረበት በእርግጥ ታውቃላችሁ። የሌሎችን ባህሪ መቆጣጠር አትችሉም፣ ግን ሁሌ እንዴት ለዛ መመለስ እንዳለባችሁ መምረጥ ትችላላችሁ። በግንኙነት ውስጥ ካልሆናችኋቸው ሰዎች ጋር የግንኙነት ችግር ውስጥ መግባት አቁሙ። አንዴ አንድን ሰው ካጣችሁ በኋላ ተመልሶ የሚመጣው መቼም ያንኑ ተመሳሳይ አይሆንም። ስለ አንድ ነገር በማሰብ ብዙ ጊዜ ከፈጃችሁ መቼም አትሰሩትም።
ነገሩን አደርጋለሁ ካላችሁ አድርጉት። ቃላችሁ ዋጋ ካላቸው ነገሮች ውስጥ ዋናው አንዱ ነው። እናም ቃላችሁ ያን ዋጋውን ካጣ በኋላ ለመመለስ ከባድ ይሆናል። እምነት ዓመታት ይፈልጋል ለመገንባት፣ ለመስበር ደግሞ ሰከንድ፣ ለመጠገን ደግሞ ዘላለም። ዲሲፕሊን ላትደሰቱበት ትችሉ ይሆናል፣ ግን ውጤቱን ደስ ትሰኙበታላችሁ። በኋላ አደርገዋለሁ እያላችሁ ያሳለፋችሁት መኖር ትችሉ የነበረውን ሕይወትን አስከፍሏችኋል። ድክመታችሁን ከማን ጋር እንደምታወሩ ተጠንቀቁ። አንዳንድ ሰዎች እናንተኑ መልሰው ለማጥቃት ለመጠቀም እድሉን እየጠበቁ ነው። በብቸኝነት አእምሮ ጥንካሬ ያገኛል፣ እንዲሁም በራሱ ላይ መደገፍን ይማራል። ሁለት አይነት ፊትን የሚጠቀሙ ሰዎች በቅርቡ ወይንም በኋላ የትኛው እውነተኛው እንደሆነ ይረሱታል። የምትፈቅዱት ነው የሚቀጥለው። በዝቅታው ጊዜያችሁ ላይ እውነተኛ ጓደኞቻችሁ ግልጽ ይወጣሉ። ሕይወትን መኖር በምትፈልጉት መንገድ ኑሩት፣ ምክንያቱም ለእናንተ የሚጨነቁ ሰዎች እንኳ በመንገዳችሁ በእያንዳንዱ እርምጃችሁ ላይ ከእናንተ ጋር ሊሆኑ አይችሉም። ለእናንተ ልክ የሆነውን እያደረጋችሁ ስትሄዱ ብዙ ሰዎችን ማናደዳችሁ የማይቀር ነው። ራሳችሁን መንከባከብ ካልቻላችሁ ማንንም መንከባከብ አትችሉም። አቅም ማለት ምንም ገና አላደረጋችሁም ማለት ነው። በአንድ ነገር ድጋሚ እድል ለማግኘት እድለኛ ከሆናችሁ እድሉን አታቃጥሉት። ደስታን ባጣችሁበት ቦታ እዛው ደስታን መፈለግ አቁሙ። እውነተኛ ጥንካሬ እንዲመርጧችሁ ከመለመን ይልቅ እንዲያጧችሁ መፍቀድ ነው። በሕይወታችሁ ውስጥ አንዳንድ ሰዎች የሌሉበት ምክንያት አለ። ታማኝነት በጣም ውድ ስጦታ ነው። ርካሽ ከሆኑ ሰዎች አትጠብቁት። አብዛኞቹ ሰዎች ነገሮች ዋጋ ሳይኖራቸው ሲቀር ነው ጥሩ የሚሆኑት። በከባዱ የሕይወታችሁ ጊዜያቶች ላይ ብቻችሁን ትሆናላችሁ። እነዚህ ጊዜያቶች ጠቢብ ያደርጓችኋል፣ እንዲሁም ፍርሃት አልባ። አንዳንድ ሰዎች ስለ እናንተ የሚጨነቁት ለእነሱ የሆነ ነገር እያደረጋችሁላቸው ከሆነ ብቻ ነው። ዋጋችሁን ማየት ስትጀምሩ ማየት የማይችሉ ሰዎች አጠገብ መቆየት ከባድ ይሆንባችኋል። አንድ ስህተት እርምጃ ሁሉንም ነገር ሊቀይር ይችላል። አትዋሹ፣ ታማኝ ሁኑ፣ እውነተኛ ሁኑ። ከሶስት በላይ ቅድሚያ የምትሰጧቸው ነገሮች ካሉ ምንም የላችሁም ማለት ነው። አንዴ በሆነ ሰው እንደተገለላችሁ ከተሰማችሁ መቼም ድጋሚ አትረብሿቸው። መልካም ተግባሮቻችሁን በጥንቃቄ አድርጉ። መልካም መሆንም ገደብ አለው። አንዳንዶች መልካምነታችሁን መጠቀሚያ ሊያደርጉት ይችላሉ። መጠበቅ ሁሌም ይጎዳል። ስለዚህ መጠበቅ ቀንሱ፣ ወይ ደግሞ ከሌሎች ምንም አትጠብቁ። ሁሉንም ደስተኛ ለማድረግ በመጣር ሕይወታችሁን ታበላሻላችሁ። ትክክል ከመሆንና መልካም ከመሆን ምርጫ ከተሰጣችሁ መልካም መሆንን ምረጡ። ምክር ከማትቀበሉት ሰው ትችት አትቀበሉ። ለሌላ ሰው ህልም ስትሰሩ የራሳችሁን መስዋዕት እያደረጋችሁ ነው። መቼም ያልነበራችሁን ልታጡ አትችሉም። የእናንተ ያልሆነን እናንተ ጋር ማድረግ አትችሉም። መቆየት የማይፈልግን መያዝ አትችሉም። ሕይወት ሁሌ ሁለተኛ ዕድል ታቀርብላችኋለች። እሱም ነገ ይባላል። ራሳችሁን እንደገና ለመገንባት መቼም አልረፈደም። መቼም ስትወድቁ የሆነ ሰው እንዲይዛችሁ አትጠብቁ፣ ብዙዎችን ከመውደቅ ይዛችኋቸው ቢሆን እንኳን። ለዓመታት ከሰዎች ጋር ጓደኛ ልትሆኑ ትችላላችሁ፣ እናም መቼም ጓደኞቻችሁ እንዳልነበሩ ለማስተዋል ደግሞ ዓመታት ሊፈጅ ይችላል። ሁሉም መጨረሻዎች ጅማሮም ናቸው፣ በጊዜው አናውቀውም እንጂ። ሕይወት ልትመታችሁ ትችላለች፣ ነገር ግን አስታውሱ፣ በመውደቅ አትሸነፉም፣ እታች በመቅረት ነው የምትሸነፉት። እናንተ ብቸኛ በራሳችሁ የምታምኑ የመጨረሻ የቀራችሁ ሰው ልትሆኑ ትችሉ ይሆናል፣ ግን እናንተ ብቻ በቂ ናችሁ። ሁሉም በወደፊታችሁ ሕይወት ውስጥ ላይኖሩ ይችላሉ። አንዳንድ ሰዎች ትምህርት ሊያስተምሯችሁ ብቻ ነው በሕይወታችሁ የሚያልፉት።